ሰላም ሰላም ለእናንተ ይሁን የማራኪ ዩቱብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ ለትንሳኤ በዓል ማለት ነው። እንኳን አደረሳችሁ አደረሰን። እንዴት ናችሁ? ደህና ናችሁ? እንዴት ነው በዓል? እንዴት ይዟችኋል በስደት? እኔ እንግዲህ ከሴትዮና ከልጆቿ አንድ ላይ ይችን ቸኮሌት እና ከውስጡ ይሄ ሽቶ አላት። ሽቶ ትንሽ የሽቶ ነች በነገራችን ላይ ተቀብያለሁ። በጣም ነው የማመሰግነው ሴትዮዬን ማለት ነው። ያው ነግሬያት ነበረ ጾማችን እንደነበረ ታውቃለች ማለት ነው። ስጾም ምናምን ታውቃለች እና ይሄን ሰጠችኝ እላችኋለሁ። በጣም ደስ ያለኝ ሳላስበው ነው እላችኋለሁ። እንደገና ደግሞ ማለት ነው ጓደኛዬ፣ እኔ ምንም ነገር አልሰራውም ነበር፣ አልተመቸኝም ማለት ነው። አልተመቸኝም፣ እንጀራ ምናምን ሁሉ ነበረኝ፣ ግን ለመስራት አልተመቸኝም ነበር እና ከጎረቤት ማለት ነው ሳትታይ እኔም ሳልታይ እንጀራ ቋጥራ ሰታኛለች ማለት ነው። በጣም ነው የማመሰግነው። የሰጠችኝንም እንጀራ አሳያችኋለሁ፣ ከእናንተ ጋር ከፍተዋለሁ ማለት ነው። እንግዲህ በስደት ሁላችንም እንዲህ ነው የምንተሳሰበው ማለት ነው። በጣም ነው የማመሰግናት። እንግዲህ ከፍቼ ገና አልበላውም፣ ግን በእውነት ሁሉ ነገሯ ዳቦ እንጀራ ማርገን የላከችልኝ በጣም በጣም ነው የማመሰግናት ማለት ነው። እግዚአብሔር ይስጣት፣ ሰው አያሳጣን። እንደዚህ በቃ አንዳንዴ ባህልን እንዳናስታውስ እንዳናስብ፣ ገጠር ወደ ቤተሰቦቻችን ጋር እንዳናስብ አንዳንዴ ያደርጉናል። እንዲህ ደግ ደግ ሰዎች ማለት ነው። ሴትዮንም ከልብ ነው ማመሰግናት። ያው ሮመዳናቸውም እየደረሰ ነው። ያኔም ደግሞ እንትን ኢዳቸው ያኔም ስጦታ ይሰጡኝ ይሆናል እንግዲህ ስራ ስለሚበዛ ማለት ነው። አሁን ግን ለጊዜው ቸኮሌቱን እንኳን እኔ አልበላውም ማለት ነው። ሲጀመር ሽቶዋን አስቀምጣታለሁ ለኢትዮጵያ ማለት ነው። እና በጣም ነው ማመሰግናት ማለት ነው። እሷን አመስግኑልኝ። እንደገና ደግሞ ከምንም በላይ ደግሞ ጎረቤቴ ማለት ነው ሳትታይ ከሰዎቹ ተደብቃ ማለት ነው እኔ የላከችልኝ ማለት ነው። ምን የላከችልኝ እኔ ተቀበልኳት ማለት ነው። በአጥር ተንጠላጥለን ማለት ነው። በጣም እየፈራን እኔ ቤት ደግሞ ካሜራ አለ ውጭ ላይ እንዳያዩን ብለን በጣም በስንት መከራ ማለት ነው። ይህን ይመስላል በዓልን ማለት ነው። እንግዲህ እኔ ገና አሁን ልበላ ነው እንጀራ ማለት ነው። እንግዲህ እስኪ ምን እንደላከችልኝ ከእናንተ ጋር ከፍቻ የዋለው ማለት ነው። እና ጠብቁኝ እስከምከፍት እና ጠብቁኝ ማለት ነው። እንግዲህ ይሄው እንግዲህ ቤት ነው የጋገረችው። እኔ ሙያ ትጠላላችሁ ማለት ነው። በእውነት አሁን ይሄ ፍርኖ ዱቄት እንጀራ ነው። በእውነት እጇ ይባረክ። በጣም ነው የሚያምረው። ያ ትልቅ ነው። በቃ ማርያም እንዲህ ስታዩት ትንሽ እንዳይመስላችሁ በጣም ትልቅ ነው። እንግዲህ እስኪ በሳህን ልቀንሰውና አድርጌ ላሳያችሁ ማለት ነው። ቀይ ወጥ ዶሮ በጣም ነው የሚያምረው። ይሄ ደግሞ ቀይ ወጥ መሰለኝ እርግጠኛ ባልሆንም ማለት ነው። በስመ አብ በእውነት ባለሙያ ናት። እግዚአብሔርን እጅ ሲባረክ የኔ ቆንጆ በጣም ነው የማመሰግነው። ይሄ ደግሞ ስጋ አልጫ ነው ማለት ነው። እንግዲህ ዛቅ ላድርግና ላውጣ። በእውነት እግዚአብሔር ይስጥልኝ። እንደዚህ ላድርግና እስኪ ደግሞ ካልጫው እንደዚህ አይነት ዘመድ አያሳጣን ማለት ነው። እንግዲህ ብድር መላሽ አድርገን እዚህ እንኳን አልመልስላትም። እንግዲህ ሰላም ከገባን ኢትዮጵያ ማለት ነው። እኔ እንጀራው ገረመኝ። እንግዲህ ምን አይነት ሴት ብትሆን ነው ማለት ነው። አንድ እንቁላል አድርጌያለሁ፣ ይበቃኛል። ይሄኛው እንቁላል ይቆየኝ። ዶሮ እንቁላል እኔ እኮ እንዲህ ስታዩት ትንሽ እንዳይመስላችሁ በጣም ትልቅ ነው እቃው ማለት ነው። የኔ እናት እውነት የእናቴ ትዝ አለኝ ማለት ነው። እስኪ ይሄ ሁሉ ይሄን ልብላ መጀመሪያ ማለት ነው። በነገራችን ላይ ምናምን ነበረኝ ግን ቅርብኝና እስኪ ኧረ ማንኪያዋ እራሱ እንትን ጭልፋዋ እራሱ ነው ያልጠላትም ናፍቆኛል እንጀራ ማለት ነው። እና ይሄኛው ይቀመጥ እንግዲህ ሙያ ትጠራላችሁ። በእውነት ነው የምላችሁ። በጣም ነው የማመሰግናት እኔ መሰለ ምግብ ስለላከችልኝ ሴትዮዋንም አመሰግናለሁ። እንግዲህ ዛሬ በዓልም ዳቦም ልካልኛለች፣ ግን ውስጥ እስኪ ላውጣው ካልኩኝ እንትን ይላለኝ ግን ልካልኛለች ማለት ነው። እንግዲህ ይህንን ቁጭ ላደርገው ማለት ነው። በእውነት ለአንድ ሳምንት ይበቃኛል ማለት ነው። ይሄን ግን አሁን እበላለሁ ማለት ነው ከእናንተ ጋር። ይህን ይመስላል እንግዲህ እየበላው ነው።